የእኛንም የእሷንም የእሱንም ህይወትን አበላሸሽው እዚህ ጋር።
ፈጣሪ ሆይ አታዋርደኝ ማለት አሁን ነው እንግዲህ። መቅደስ ሮቤል አንቆ ያዛት። ምክንያቱም ለምን ዋሸሽኝ ብሎ መጀመሪያ እርግጠኛ ሳትሆን አልጋ ላጋፈፍክ፣ አንሶላ ላጋፈፍክ፣ አልጋ ላነጠፍክ ሳታይ እኮ ነው አንተ እስከ ዲኤንኤ ድረስ ክርክር ውስጥ ገብተህ እዚህ ደረጃ የገባው ማለት ነው። እና አሁን ማነው አንገት የሚደፋው፣ ማነው የሚያፍረው እየተባባል ነበረ። እንግዲህ ያፈሩት ኖቤልና አቡሽ ናቸው። አይመለከተኝም። ሰላም ሰላም ቤተሰብ እንዴት ዋላችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ሩታዬ እንግዲህ በራሷ ቤት ዛሬ ብቅ ብላለች። እንግዲህ መቅደስ ልጅ አይደለም እንዳለች ሄዳ ለአቡሽና ለሮቤል ነግራ እንግዲህ ሮቤልና አቡሽ ሄደን አብርሃምን ይቅርታ እንጠይቃለን አሉ ማለት ነው። ሰበር ዜና እንግዲህ ሰበር ዜና፣ ኧረ በዘነዘና ማለት ነው። ይሄንንማ ሰበር ዜና ሆ እና ሮቤልና አቡሽ በተለይ ሮቤል አንተ ሳት እንደው ሩታን ተፋቷት፣ ኧረ እባካችሁ ከህይወቷ ውልቅ ብላችሁ ውጡ። እውነት ለመናገር አሁን አዝማሚያችሁ አሁን እንደዛ ነው ማለት ነው። እስኪ እንረፋችሁ። አባላችሁን እኮ የምሬ ነው። አባላችሁን እንዲህ ተቆራረጥን እኮ ተጣላን እኮ ህዝቡ እርስ በራሱ እኮ ሊባላ ምንም የቀረው ነገር የለም ምንም ማለት ነው። ልክ እንደኔ ጀዝባ የሆነ ሰው አለ። በቃ በየሄዱበት መሳደብ ነው። ከምንሳደብና ከምንባላ ከሩታ ህይወት ውልቅ ብላችሁ ውጡ። ሩታም ሰላሟት በሰላም ትኖሩበት። በቃ የምሬ ነው የምላችሁ። እርግዝናዋ ታጣጥምበት። ሩታ እንግዲህ ባሌን እንዳሰድቡብኝ ባሌን እንዳዘቀዝቁብኝ ብላለች ማለት ነው። እና በነገራችን ላይ አብርሃምን ስትሰድቡት ሩታ ደስ የሚላት ይመስላችኋል? አይላትም። ሩታን ስትሰድቧት ደግሞ አብርሃምን ደስ የሚለው ይመስላችኋል? አይላቸውም። ስለዚህ እኔ ምንም ልላችሁ አልችልም። ምንም ተሰዳደቡ፣ እርስ በራሳችሁ እስከ ጥግ ድረስ ተሰዳደቡ። እውነት ለመናገር ነገር ግን ማለት በቃ ግዴታ ቁጭ ብላችሁ ማሰብ ማስተዋል ግዴታችን ነው እኛ ሰዎች ስንባል እና አንዳንዴ እኮ በአረብ ሀገር ነው የምንኖረው። ስለዚህ ግዴታ ነቄ መሆን አለብን። አረብ ሀገር ብዙ ነገር አስተምሮናል ብዬ አስባለሁ። ለማንኛውም እና ውድ ቤተሰቦቼ እንግዲህ ሮቤልና አቡሽ ያው አብርሃምን ይቅርታ እንጠይቃለን አሉ ማለት ነው። ወስዶ ወስዶ በቃ በአብርሃም እጅ ነው የሚጥላችሁ። ቱ ቱ ቱ በቃ ወስዶ ወስዶ በሱ እቺ መቅደስን ወስዶ በአብርሃም እጅ ነው የጣላት። እያለቀሰች ልጅን ማሳደግ አልቻልኩም አብርሃም፣ ኧረ በማርያም በእግዚአብሔር እያለች አንቺ ነፍራቃ ሴት አሰዳቢ ሁላ ማለት ነው። ሴት አሰዳቢ ልክ እንዳንቺ ደግሞ ሄርሜላ የምትባላለች እሷማ የዩቱብ ሰራተኛ ማድረግ ነው የዩቱባቸው ሰራተኛ ማለት ነው። የምሬ ነው ብላችሁ የዩቱባቸው ሰራተኛ አድርጓት። አያገባኝም። ራሷ ሴት ልጅ ዝቅ አድርጋ እስከመጣች ድረስ ዝቅ አድርጋችሁ ረገጧት፣ ስሩባት፣ ሄዱበት። የትኛውም ሴት ራሷ ወዳና ፈቅዳ ዝቅ አድርጋ ከመጣች ሸቅሉባት፣ ስሩባት፣ ተለወጡባት። አይመለከተንም። ስሩባት በደንብ አድርጋችሁ ማለት ነው። እና ለማንኛውም አንቆ ያዛት እኮ እናንተ። እኔ የእኛም ህይወት በጠበጥሽ፣ ያና አብርሃምን ህይወት በጠበጥሽ፣ የእሷንም ህይወት በጠበጥሽ። እኛ አንቺ ይሄንን ነገር ፈጥረሽ ሰላም የምንኖር ፍቅር በፍቅር ሆነን እንድንኖር ነበር የጠበቅሽው እያላት ነበረ ማለት ነው። መጀመሪያ አንተ ሳታስታውል እንዴት ገባህ? እኔ በነገራችን ላይ ማለት ነው ኖቤልና መቅደስ ምንና ምን እንደሆናችሁ ለምን አትናገሩም? ሲጀመር ማለት ነው። ኧረ ቀድመን ከተናገርን ይበላሻል ብለን ነው ዝም ያልነው። ምንና ምን እንደሆናችሁ ሲጀመር መች ተናገራችሁ እናንተ ተንከሲስ ተንከሲስ፣ እንዲሁ ለሴት ልጅ ራሱ ክብረ የሌላችሁ ክብረ ቢሶች ማለት ነው። እውነቴ ነው የምላችሁ። ብላችሁት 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 ጉዳዩ ከሄዳችሁበት በኋላ ወደ ሴት ነው የምደፈድፉት። ሁሌ ሁሌ በቃ ስራችሁ ነው ይሄ መናጢ። እና ለማንኛውም እኔ የጭ ምን አይነት ሰው ነኝ? ይቅርታ ቤተሰብ መናጢ ብዬ ስለተሳደቡ እኔ መሳደብ አልፈልግም። እውነት ለመናገር ከማንንም ጋር ንክኪ እንዲኖረኝ አልፈልግም። እንዴ በቃ በፍየል ጊዜ በግ መሆን አልፈልግም። ለማንኛውም አብርሃምንም ይቅርታ ይጠይቁታል፣ ሩታን አብርሃምም ይታረቃሉ። ከዛ ሰላም ይወርዳል። ከዛ ሰላም ይሆናሉ። ከዛ የሚዘጋጁ ነገራቶች አሉ፣ እነሱ ነው የሚዘጋጀው። እና ለማንኛውም እንዳትሳደቡ ተብላችኋል። በነገራችን ላይ የምሬ ነው የምላችሁ፣ ውሸቴን እንዳይመስላችሁ እውነት ለመናገር ማለት ነው። እነሱ የቤተሰብ እኛ ላይ mood ነው የሚይዙት። በእኛ comment ና በእኛ ንግግር እግር ሰቅለው ነው የሚስቁት። የምሬ ነው የምላችሁ። ወላሂ መኑኝ፣ ወላሂ ብዬ እኔ በፍጹም አልዋሽም። በእኛ comment ና በእኛ ንግግር ይስቃሉ። አዎ ይስቃሉ፣ እግር ሰቅለው ማለት ነው። እንዴ በቃ ከፈለጋችሁ አዳምጡ። አብርሃምና ሩታ ስሙ። ምን አገባኝ እኔ። ህዝቡ ተጫረሰ፣ በቃ ህዝቡ ተባላ። ምን እናደርገው? እኛ እርስ በራሳችንም እየተባላን ነው እና እኛ ለራሱ እየተሰደብን ነው። እና ለማንኛውም ወደ ራሳችሁ ተመለስ። በቃ አቁም። ይበቃል፣ ይበቃል። እስካሁን ሰርታችኋል። ይባርክላችሁ፣ በረካ ይሁንላችሁ፣ ይጨምርላችሁ፣ እጥፍ በእጥፍ አድርጎ ከዛ ይበቃችኋል። ለማንኛውም ሮቤልና ማን ነው አቦሽ ግን ይቅርታ ሳይጠይቁ ልክ እንደ መቅደስ ሳይነፋረቁ እንዳይጨረስ፣ አዎ እንዳይጨረስ። ምክንያቱም ሮቤል እርግጠኛ ሆኖ ቤተሰብ እርግጠኛ ሆኖ ነበረ ሲናገር የነበረው ያንተ ነው ልጁ አለ። አልጋ እንዳነጠፈ ሰው ማለት ነው። አንሶላ እንዳጋፈፈ ሰው ቁጭ ብለው ያንተ ነው ልጁ እስከ ዲኤንኤ ድረስ ያስወሰድክ አንተ። አሁን ማፈሪያ ምን ብለህ ነው ይቅርታ የምትጠይቀው? ምን ብለህ ነው አንተ ሰይጣን ማለት ነው። የምር ሰይጣን እኮ ነህ። ደግሞ አባትን ይሳደባል። እንደው አባት ዋትሰድባታለህ እንደ የእንትን አባት የመቅደስ አባት ማለት ነው። የመቅደስ አባት የማባት ነው። እንዲሁ ሀገር ተሰብስቦ እያችሁ ሌላ ምን እላለሁ? ምንም አልልም። እውነቴ ነው የምላችሁ እናንተ አጋልጦ አጋልጦ ነበረ ቁጭ ማለት እኛ ራሱ ከምንሰደብ እናንተ ደግሞ like አድርጉ፣ subscribe አድርጉኝ። እንዴ ግዴታ መሰደብ አለብን እንዴ? ከእናንተ ጋር ነው ጦርነት የምጀምረው እንጂ እኔ ከአብርሃምና ከሩታ አይደለም። አረ ወይኔ ከእነሱ አይደለም። እነሱ የእንጀራ ገመዶቻችን ናቸው። እናንተ የዩቱብ ጡረተኛ አይደለሁም፣ ግን በእነሱ እየሰራን ስለሆነ እነሱ መሳደብ አንችልም። አንዳቸውም አንሳደብም እንዴ እሽ እነሱ ባሰሩበት በ idea በሰጡበት ለምንድን ነው ብለን የምንሳደበው? አንሳደብም። ግን ጦርነት ከእናንተ ጋር እንዳልከፍት እንዳልሳደብ subscribe አድርጉን። ግን በ comment ኦቻችንና በንግግራችን ደግሞ እንደሚስቁብን እወቁ። እያንዳንዳችሁ እውነቴ ነው የምላችሁ፣ ውሸቴን እንዳይመስላችሁ። ግን መቅደስና ኖቤልም ደግሞ የሆነ ነገርና የሆነ ነገር ናቸው። በቃ ጠርጥሩ፣ የሆነ ነገርና የሆነ ነገር። በዛ ላይ ደግሞ ኖቤልም የቡታጅራ ልጅ ነው። ሄርሜላ የቡታጅራ ልጅ ናት። መቅደስ የቡታጅራ ልጅ ናት። ይሄ ጠቅላላ YouTuber የምታዩት የቡታጅራ ናቸው ሁላቸውም ማለት ነው። እነዚህ ምድረ በቃ ጨርሻለሁ። እዚህ ጋር አቆማለሁ ማለት ነው። እሺ ቤተሰብ እና አብርሃም እንግዲህ ዛሬ ለሳምሪ YouTube channel ከፍቶላት መጥተዋል። ሰሞኑ አሁን እንግዲህ ለኖቤል እንደምትከፍትለት አልጠራጠርም ሩታዬ ማለት ነው። ለሮቤል ትከፍትለታለች። ግን እኮ subscribe እናደርግህም ኖቤል፣ ምክንያቱም ለምን እንደሆነ ታውቃለህ። ግን ይቅርታ ጠይቅ፣ አልቀሰ ተነፋርቀህ ይቅርታ መጠየቅ አለብህ። ከዛ subscribe እናደርግሃለን። አለዛ የምሬ ነው የምልህ አንድም ሰው subscribe አያደርግህም። ይህንን አምነህ ተቀበል፣ አለበለዚያ ጠይቅ ማለት ነው። ደግሞ ትንሽ ጨመረ እናንተ ጨመረሳ ወፈረ ይመስለኛል፣ የወፈረ ይመስለኛል። እንዲሁ መቅደስ በተቀበለችው ብር አጠገበችው መሰለኝ ሲመስለኝ እንትን ቁርጣ በላሽው እንዴ? እንግዲህ ቤተሰብ ግን እኮ ለሴት ልጅ ክብር ሊኖራችሁ ይገባል። ወንዶች እውነቴ ነው የምላችሁ። ሰርታችሁ ሰርታችሁ ደግሞ ሌላ እንትን ውስጥ ትገባላችሁ እንዴ? ያስጠላል፣ የምር ያስጠላል። እናንተም ቤተሰብ እንዳትሰዳደቡ። እኔ በቃ አትሰዳደቡ ተብላችሁ ተብላችሁ የምትሰዳደቡ ሰዎች ደግሞ ተሰዳደቡ። እኔ ስለ እናንተ አይመለከተኝም። ተሳደቡ በየሄዳችሁበት። ይሄንን እኮ አንደኛ ሃይማኖታችሁ ያስገምታል፣ ሁለተኛ ማንነታችሁ፣ አስተዳደጋችሁ፣ ቤተሰቦቻችሁ ነው የሚያስገምተው። እና አንዳንዴ ደግሞ የሚደረገው ነገር መንቃት አለባችሁ። ዝም ብሎ አይደለም መሳደብ። እና በጣም ደግሞ ጨዋ ጨዋ ልጆች አላችሁ። በጣም የተባረካችሁ ቤተሰቦቻችሁ ምን አይነት ጨዋ ቤተሰብ እንዳሳደጋችሁ መገመት አያቅትም። እውነቴ ነው ማለት ምን አይነት ቤተሰብ እንዳሳደጋችሁ መገመት አያቅትም። እና በጣም ጨዋዎች አላችሁ። በቃ ጨዋ እንደሆናችሁ ኑሩ እንጂ ይሄ በሚዲያ በሚመጣ ነገር ከሰው ጋር እንዳትጣሉ፣ ከሰው ጋር እንዳትሰዳደቡ፣ ከሰው ጋር እንዳትዘላለሙ፣ ፈጣሪ በፈጠረው ፍጡር ላይ ደግሞ ሙድ አትያዙ። በቃ እንትን እንዳላችሁ ኑሩ ማለት ነው። በቃ ቤተሰቦቻችሁ ምን አይነት አስተዳደግ ነው፣ በምን አይነት አህዋል ነው ያሳደጓችሁ፣ ያንን ቤተሰቦቻችሁ ማስታወስ ነው ያለባችሁ። እንደ ቤተሰቦቼ እኮ እንደዛ አይነት አስተዳደግ አይደለም ያሳደጉኝ ብላችሁ ማሰብ መቻል አለባችሁ እላችኋለሁ። ለማንኛውም ይሄ ነው። እኔም ከእናንተ ተሽዬ አይደለም። ስለዚህ ሰላም ሁኑልኝ በያላችሁበት ቤተሰብ።